ብዬ እኔ ይቤን መሰልኩ እንዴ? በመሰለኝና በደሳለኝ የምናገረው ይሄ ሚስጥር ነው። ይሄ የቤተሰብ ሚስጥር ነው።
አባቢ በቃ ተዋቸው። ሁሉንም ነገር እኔ እወጣዋለሁ።
እንግሊዝኛ የሚጠራ እኮ እንፈንዳ እንፈንዳ ፈነዳ ምን እንናገራለን?
Hello፣ እንዴት አደርሽ አዛልዬ?
ደህና ነኝ ብሌንዬ። ምንድን ነው በሌሊት መርዶ ነው እንዴ?
መርዶ በይው፣ መርዶ በይው አዛልዬ።
አይደል? ውይ ታውቆኛል እኮ።
አይደል? ታውቆሻል። ይኸውልሽ አዛልዬ ጉድ ሆንኩልሽ።
ምን?
ሚሚ።
ወይ ብሌ ሚሚ፣ ወይ ወይ ብሌ ወይ።
አዛሉ ምንድን ነው? ምን ሰማሽ? ምን አየሽ? ሌባ ገባ? በየት በኩል አዛሉ? በየት?
ሚሚ ሚሚ ሚሚ።
ሚሚ ሚሚ።
ይቤ ይቤ አንተ ይቤ፣
ምንድን ነው አንቺ ከበሮ የመሰበረው የምትደበድቢው?
የሆነ ነገር ሳይፈጠር አይቀርም እና አባብዬ እየተጯጯሁ ነው።
ምንድን ነው?
እኔ እንጃ ይቤ፣ ሄደን ጠይቃቸው። አንቺ ርስቴ፣ አንቺ ርስቴ፣ አንቺ
አዛሉ ምንድን ነው የምትይው? ኧረ እባክሽ አዛሉ።
አባቢ ምንድን ነው? ምንድን ነው? ምንድን ነው? ምን ሆናችሁ ነው? ምንድን ነው የሚያጫጫችሁ?
ሚሚ እኮ ምን አዛሉ እንዴ? እንዴት አይነት ነገር ነው? እንዴ? አዛሉ ኧረ እባክሽ እንዴ! እንዴት ነው ነገሩ? አንድ ነገር በሏት እንጂ።
Hello፣ እራስሽ ደውለህ ማነት ያለሽ እንዴ?
ማነህ አንተ? አዛሉ ለምንድን ነው ስልኳን የማታነሳው?
መርዶ ላይ ነች። የደወሉላቸው ደንበኛ መርዶ ላይ ናቸው። እባክዎን ትንሽ ቆይተው ይደውሉላቸው። አዎ በቃ ሰው በዚህ ሰዓት እያለቀሰ ነው።
ማን ሞተ?
ገና አልተረጋገጠም። ሚሚ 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 ነው የምትለው። ሌላ የደረሰኝ መረጃ የለም።
ኧረ እባክሽ አዛሉ ቆይ እስቲ። ወይ እንዴ አዛሉ ምንድን ነው የምትይው? በቃ ቆዩ እሺ
የምን ለቅሶ ነው? ማን ነው የሞተው?
እ?
ንገሩኝ እንጂ ፈራሁ እኮ ደነገጥኩ እኮ። ማን ነው የሞተው?
ኧረ ገና ገና ምንም የታወቀ ነገር የለም። አቶ ሀብታሙ ገና ነው ነገሩ። ምንም የተጣራ ነገር የለም።
ምንድን ነው? ጋሽዬ ምንድን ነው?
ምንም የታወቀ ነገር የለም። ኧረ ተይ አዛሉ ተይ፣ ተይ አዛሉ ተይ።
ቆይ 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 ቆይ፣ አንቺ ግን ማነሽ?
ብሌን ነኝ የሚሚ እናት።
እንዴ? Hello ብሌን የሚሚ እናት። እንዴ ቆይ እናንተ ምንም አልሆናችሁም? እናንተ ጋር የተፈጠረ ችግር የለም?
ችግርማ አለ። ችግር ተፈጥሯል።
እኮ ጠርጥሬያለሁ። ድሮ መች ጠፋኝ። ሚሚ ሚሚ።
ዝም በል አንተ ሟርተኛ። ጤና የላችሁም እንዴ?
እንዴት? እሺ ምንድን ነው የተፈጠረው ንገሪኝ።
አንተን አይመለከትህም። አዛሉን አቅርብልኝ።
እንደሱ ነው እንዴ? እሺ እሺ። በቃ ዝም በል።
እስኪ ተወኝ ላልቅስበት።
አንቺ ደግሞ ምክንያት ነው እንዴ የምትፈልጊው? ምንድን ነው?
አለቀበት? ምንድን ነው ያለቀበት? ዘሩ ለቅሶ እንዲህ በቀላሉ ያልቃል እንዴ? ገና መች አልቅሰን ወጣልንና። ለቅሶ እኮ የራሱ ባህል አለው።
ኧረ በእናታችሁ ዝም በሉ አይቆጥርባችሁ እንዴ! መርዶ የሚባል ነገር የለም።
ምን?
የሚሚ እናት ደውላለች።
እሺ ምን?
ሚሚ እንኳን ልትሞት አልታመመችም።
አንቺ ዝም ብለሽ ነው ስታስለቅሽኝ።
Hello ብሌንዬ፣ ምንድን ነው የሆነው? እኔ ነው የሩቅ ሰው አድርገሽ መደበቅሽ ነው ወይስ በድንጋጤ አንድ ነገር ትሆንብኛለሽ ብለሽ ሰጋሽ?
አዛሉ ተረጋጊ እንጂ። እኔ ስለሞት አወራሁ እንዴ?
ነው ብሌን ደግሞ አንደኛ በሌሊት ደወልሽ፣ ሲደመር ችግር ተፈጥሯል አልሽ። ሌሊት ላይ የተፈጠረ ችግር ይሆናል ብዬ ነዋ።
አንቺ ደግሞ ይኸውልሽ የኔዋ ሚሚ ጉድ አደረገችኛ።
እኮ ሚሚ ሚሚማ
እማማ ትልቅ ሰው ናቸው ማለት ነው የሞቱት።
ኧረ አንድ ፍሬ ሕፃን ናት።
ህንፃ ውይ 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 ህንፃ ተደርምሶባቸው ነው። አይ
የምን ካላለቀስኩ ነው? ለምን ዝም ብለሽ እኔ የምልሽን አትሰሚም?
እሺ እሺ ብሌንዬ ቁርጤን ንገሪኝና ልወቀው። እሺ ንገሪኝ።
እሜቴ ሚሚማ እኔም ሳልሰማ ድንገት ሳናስበው ሽማግሌ ይላካልና ላገባ ነው ተዘጋጁ አትለን መሰለሽ?
እንዴ
የወደፊት ባሌን የአሁን እጮኛዬን ካላስተዋወቅኳችሁ ብላ እርፍ።
ለማግባት ነው እንዴ?
ልታገባ ነው።
አትገባም። እኔ ከለቅሶም አልገባው እንዴ? የእናንተ ዘመድ ማለት እኮ የኔም ዘመድ ማለት ነው። ዘሩ እንዲህ ልትከለክለኝም አይገባም።
ምንድን ነው የተምታታ ነገር? አንዴ ለለቅሶ ተዘጋጁ፣ አንዴ ለሰርግ ተዘጋጁ፣ ተዘጋጁ፣ ተዘጋጁ። ምንድን ነው
ውይ ብሌንዬ፣ እሺ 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 በቃ ተው።
ምንድን ነው ማሚ?
ሚሚ በድንገት ልታገባ ስለሆነ ኑና ስራ አግዙኝ እኮ ነው የምትለው።
እኔ አልሄድም።
መጀመሪያውንስ ማን አለ?
ሁላችንም ማለት እኔን አያካትትም።
ከተከተው ማን የከተከተው? ገባኝ። የሴትዮዋ ባል የህንፃውን ባለቤት ከተከተው አይደል?
የምንሄደው እኔና ሻሼ ብቻ ነው።
እንዴ? ለምንድን ነው እናንተ ብቻ የምትሄዱት? ቤቱን ባዶውን ጥላችሁ?
እናንተ አላችሁ አይደለም እንዴ? ለምንድን ነው ቤቱ ባዶ የሚሆነው?
ባዳ እኔ ዘመድ ነኝ ስል ባዳ ስለሆነ አብሮ አይሄድም እያላችሁ ነው ብላችኋል አይደል?
ኧረ
ግድ የለም ግድ የለም።
እንዴ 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 እንዴ! Actress ማፊ ወዴት ነው?
ጉዳይ አለኝ።
እና ሊሄድ ነው?
ስለዚህማ ልሄድ ነው። አዎ።
ኧረ እባክሽ።
ቆይ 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 ቆይ፣ አንተ ደግሞ ምን አግብቶ ነው እኔን የምጠይቀኝ?
ይኸውልሽ የኔ እህት በቤት ውስጥ ከፍተኛ የሴቶች ችግር ተከስቷል። ይኸው ዘንቦብናል ማለት ትችያለሽ። ለዛውም በረዶ የቀላቀለ ዝናብ። ስለዚህ አርፈሽ ዱቅ የታቲም kitchen ውስጥ።
ኧረ እባክህ እኔ ባጣ ቆይ ነኝ እንዴ?
እውነት ባጣ ቆየኝም ሆነ አግኝቼ ቆየኝ እኔን አይመለከተኝም። ክፍተቱን የመድፈን ኃላፊነት ግን አለብሽ።
ሁላችንም እኩል ኃላፊነት መውሰድ አለብን። እሺ?
ኧረ እባክሽ kitchen ውስጥ ገብተን የጄዜ ምን ገጸ ባህሪ
አዎ አዎ። ወንዶቹ እስቲ በዚህ ጥቂት ጊዜ እንኳን ጥቅማችንና ጉዳታችን ይግባችሁ።
አይደል? አይ ጥርሴ ሞኙ አሳቅሽው። አይ ታለም አንቺም ችኮነሽ መንጠባረር አማረሽ።
አዎ ወንድም አለም አይዞህ እንግዲህ በርታ፣ ጠንከር ማለት ነው።
ታተር ማለት ነው።
አዎ
ሂጂ አባቢ አይገርምም?
በጣም ምን ታረጊዋለሽ አለ ይቤ። ምን ታረገዋለህ?
ምንም ማድረግ አይቻልም። ብቻ ማማሰያችንን ይዘን ወስ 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 በቃ።
እካ
አቤት አቤት፣
በርበሬውን አስጣ።
በርበሬ ማስጣ እኔ ነኝ በርበሬ ማስጣው ትዬ
ምን አለበት ብታሰጣ ምን ትሆናለህ?
ምን አለበት እንዴ? ብዙ ነገር አለበት። እኔ አይሆንልኝም ትዬ እንዴ።
አቤት አቤት! አሁን በርበሬ ማስጣት የወንድ ስራ አይደለም ልትል ነው ወገኛ?
አዎ የወንድ ስራ አይደለም። ዝም በይ አንቺ ወሬኛ።
ወንድ አንተ ብሎ ወንድ በላስታ።
እሺ አሰጣለሁ ትዬ። እንዴ ኧረ ግን እንዴት ነው የሚሰጣው ትዬ?
ልክ እንዳንተ አስተኛኘት ስርር ዝርግት አድርገህ ታሰጠዋለህ። ከዛ በኋላ ደግሞ ታስጣጣዋለህ።
እንዲያ ነው ትዬ?
አዎ እንደዛ ነው። ከየ አስጣ። እሺ
እሺ
አስጣ።
እንዴት ነበር የምተኛው? Wow! መጀመሪያ እንዲህ ወስዳለሁ፣ እንዲህ እዘረጋለሁ፣ ለጥቆ
ሰላም። ይሄ ሁሉ በሰላም ባልትና በጥራት በተመረቱት አንደኛ ደረጃ በርበሬ ወይም የዶሮ በርበሬ፣ ምጥን አተር ሽሮ፣ የጉራጌ ሚጥሚጣው፣ ቡላው፣ ሽምብራ ዱቄት፣ ባቄላ ዱቄት ከ32 አይነት በላይ የባልትናና የቅመማ ቅመም ውጤቶች ያመርታል።
በክልል ከተሞች፣
በሱፐርማርኬትና በየሱቆች ከኢትዮጵያ ውጭም ኢትዮጵያውያን ባሉበት ሁሉ ሰላም ባልትና አለ።
በአዲስ አበባ
መርካቶ ሸማተራ ከ24 ሰዓት አገልግሎት ጋር በተጨማሪም መገናኛ ከእናት ባንክ ፊት ለፊት እንዲሁም በሳሪስ አዲስ ሰፈር ከቶታል ገባ ብሎ አዲስ መደብር ከፍተናል። በቅርቡ በቄራ አካባቢ ጠብቁን።
ሰላም ባልትና ሰላም ለሁላችን።
ለጾም ለፍስክ ሰላም ባልትና ነው ምርጫችን።
እስቲ ሻይ ቅጂልኝ።
ራስ አትቀዳም?
እንዴ ዛሬስ ጫን ያለው ነው። ጭራሽ አንቺ ትጠብሪያለሽ ሴት ሆነሽ። ኧረ እቀዳለሁ እቀዳለሁ እያለው ሲያንሳና ወዴት ነው የምትነሳው? አንተ የበላበትን ማን ያነሳልን?
ምን ችግር አለው? እነሱ አሉ አይደል?
ማን የበላበትን ማን ያነሳል? ተመለስና አንሳ።
ምን አለበት እቺን አንድ ሰዓት ለማንሳት?
ርስቴ በሉ እቃውን አነሳሱና አጥባችሁ በወግ በወግ አድርጋችሁ አስቀምጡት። እኔ የሆነች ትንሽ ቀጠሮ ስላለችኝ ደርሼ እመጣለሁ። እሺ?
እሺ አባቢ።
አባቢ ማን የበላበትን ማን ያነሳል አላልክም? እናንተ የበላበትን ለሞራላችን ስትል እንኳን አታነሳው ያው አው
ነው ነው። ጥሩ። እቺን አንድ ሳህን አንስቼ ማጠብ ያቅተኝ እንደሆነ ታያለህ።
አባቢ ተወና ልጅ ያንተን ፋንታን ያጥባለሁ። አንተ እኮ ብዙ ጉዳይ አለ፣ ስራ፣ ስንት ነገር። ይህ ምን አይነቱን አይምሮ የሌለው
ደግ አደረኩ። እሰይ አባቢ ዝም ብለህ ትሄድና
ዝም ብለህ ትሄድና ይላል እንዴ? እና እየጮኩ ልሂድልህ እንዴ? ምን ይላል?
በዛብህ። አባቢ ሰርቶ ካላመጣ አንተ ምን ትበላለህ? እሺ ሌላው ቀርቶ በአንተ ስንፍና እንኳን እግርህን ውሃ ውስጥ ዘብዝበህ ለመቀመጥ አባቢ መስራት አለበት እኮ። ምን ይላል አባቢ? ተወና ሂድ አንተ። ያንተን ፋንታ እኔ take care አደርጋለሁ።
ኧረ ተይ ርስቴ እንደምታድጊውኝ፣ ኧረ ተይ take care። አሁን እኔ አነሳለሁ አጥባለሁና ጥንቃቄ መውሰድ ምን ያገናኛቸው? Take care እኔ
እንዴ take care በዛብህ፣ take care ን እንዳይሆን ጥንቃቄ መውሰድ ያልከው።
እንክት
እኔ ምን
በቃ እናንተ የሴቶችን ስራ መስራት ጀመራችሁ አይደል?
ዛሬ ብቻ ነው ዛሬ።
በሬ አሃ፣ እለቅሶ ቤት በሬ ለመውሰድ አሰብክ? ታዲያ ዋጋው አይወደድብህም እንዴ?
በሬ እኔ አልኩኝ አሁን ወጣኝ ስለ በሬ። ደግሞ ለቅሶው ስህተት ነው፣ የተሳሳተ መረጃ። ሰርግ ነው ሰርግ።
በግ አሃ፣ በግ ልትወስድ? አዎ ዋጋው እሱ ይሻልሃል።
አባቢ ለምን በሚሰሙበት መንገድ ቀስ ብለን አናወራም? በቃ ድምጻችንን ቀነስ።
መቀስ መቀስ ደግሞ ለቅሶ ቤት ምን ይሰራል?
አባቢ ለምን እሳቸውን ትተን ብቻችንን እዛ ጋ ሄደን አናወራም?
ለምንድን ነው እኔን ጥላችሁኝ የምትሄዱ? ምን አጠፋሁ? ምን በደልኩ?
አይ መግባባት አልቻልንም ብለህ ይሆናላ።
ለምንድን ነው የማንግባባው? አንድ አይነት ቋንቋ አይደለም እንደ የምንነጋገረው? ምንድን ነው ችግሩ ልጄ?
ኧረ ምንም ችግር የለም። ችግርማ የለም
እኮ።
ባኮ የምን ባኮ?
አረ እንዴት ነው ነገሩ? እንዴ ቁርስ የለም እንዴ? አጥወለወለኝ እኮ።
ኤይ ተረሽና ስጪው።
ራስ ስጠው።
ራስ ስጠው። ከመቼ ጀምሮ ነው ወንድ ልጅ መሶብ ከፍቶ እንጀራ የሚሰጠው?
እውነቱን ነው ቅመም ዋ ተነሽና ስጭኝ እንጂ።
የራስ ጉዳይ፣ ከፈለክ አትብላ።
የራስህ ጉዳይ። እንዴት ነው ነገሩ? ይሄ ገና እግራቸው ወጣ ተማለቱ።
እንግዲህ ምን ታደርገዋለህ? በቤት ውስጥ ያለችው አንጋፋ ሴት እሷ ነች። እሷም ቢካለች ደግሞ ራስ ወስደህ ብላ። በቃ አይ እኮ ነው።
እኔን ነው? ጥሩ ሞሰቡንስ እሺ ፈራ ተባ እያልኩ ልሞክረው። ወንድ ልጅ እንዴት ድስት ይከፍታል?
እንግዲህ ድስት መክፈት ከሸከከ አፍህን ከፍተህ ትውላለህ።
ዝም አትለው።
ወንድ ልጅ ከፍቶ በመፈለቂያ ማውጣት ነው ኖሮ አይደለም?
እና ምን ልትሆን ነው?
በቃ እገለብጠዋለሁ።
ይሻላል።
እርስትዬ፣ በቤት ውስጥ ያለሽው ብቸኛ ሴት አንቺ ነሽ። ስለዚህ ምግብ የመስራት ኃላፊነቱ አንቺ ላይ ወድቋል።
ማለት
ወጥ ስሪ ማለት ነው።
ምግብ ማብሰል የሴት ስራ ብቻ ነው ያላችሁ ማን ነው? ዛሬ ይህችን ትምክታችሁን ውልቅ አድርጋችሁ ተፍ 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 ማለት ብቻ ነው። እኔ አንድ ነገር አልነካም። ከፈለጋችሁ ማንዋሉን ዘረጋላችኋለሁ።
ይቤ ምግቡ ይቅር እንጂ ዝም ትላታለህ እንዴ?
እና ምን ላድርጋት?
አትመልስላትም? Manual ስትል አንተ በዚህ ታንሳለህ።
በዚህ እሱ ወደ ስራው ስትገባ ይገባሃል።
ባይገባኝ ይቅር እንጂ አንቺ አዘዝሽኝን አልሰራም። ያውም ሌላ ነገር ጨምረሽበት እንዴ! ኦ manual እንዴ!
ምርጫው የእናንተ ነው። 2 ደቂቃ ብቻ እሰጣችኋለሁ።
እኔ ርቦኛል፣ ብስማማ ይሻለኛል።
ኧረ እኔም እስማማለሁ።
እከ አንተ እከ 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 አንተ እከ እከ አንተ እከ አንተ እከ አንተ እከ ውይ! አንተ ሙት! ምንድን ነው?
ልምምድ ላይ ነኝ ጋሼ።
የምን ልምምድ ነው እሱ?
ስጦ።
ምን ስጦ ደግሞ ምንድን ነው?
ስጦ? በርበሬ እንዴት እንደሚሰጣ እየተለማመድኩ ነው ጋሼ።
እና እንዲህ ድብን ብለህ ተኝተህ ነው የምትለማመደው?
አሃ፣ እትዬና ሻሼ ናቸዋ። በርበሬ የሚሰጣው ልክ እንዳንተ ዝርግት ስጥት ለሽ ብሎ ነው አሉኛ። ኧረ ጋሼ ጥቂት ልተኛና ደግሞ በደንብ ተለማመጄ እንዳሰጣ ሳይመጡብኝ ልተኛ።
ልተኛ?
ምን ነው ጋሼ?
እንዴ ምንድን ነው?
እንዴ ሳይመጡብኝ ልለማመድ ጥቂት ልተኛ። ቆይ።
እንዴ ምንድን ነው? የምን ሰልፍ ነው?
ምግብ የመስራት ሰልፍ።
የምን ምግብ?
አባቢ፣ በቤት ውስጥ የሚላስ የሚቀመስ ምግብ የለም። በዚህ ላይ የሚሰራም ሰው የለም።
እና ምን ይሻላል?
እኔ ያለው አባቢ፣ ግን እኔ በእውቀት እናንተ በጉልበት ተባብረን ስራ ለመጀመር በዝግጅት
ነው። ቆዩኝ፣ መጣሁ እኔም።
እንዴ ጆሮ ላይ ያደረከው ምንድን ነው?
Earphone።
እስኪ ይሄ ደግሞ ለሙላ earphone።
ይኸው እኔ ዘሩ ሞላ ትጥቄን አሟልቼ አዛሉን ተክቼ በቦታው ላይ ተገኝቻለሁ። ሁላችሁም አምሮባችኋል
አባቢ ሽንኩርት መክተፍ ከባድ መሆኑን ዛሬ ገና አወቅኩት።
አይደል? እንዴ አንተስ እሺ ሽንኩርት ስለምትከትፍ ነው። አንተ ደግሞ ጆሮ ውስጥ ሽንኩርት የቀረቀርከው ለምንድን ነው?
እየሰማሁ ነው።
ምኑን?
ወጡ።
ሂድ አውጣ።
ይበቃል። ሽንኩርቱን ድስት ውስጥ ጨምረው።
መቼም sink ውስጥ አልጨምረውም። ይሄንማ እኔም አውቃለሁ። አባቢ ነው።
ምን ድስቱን? እንዴ አንተ ነህ እንዴ ወጡ?
ድስት ውስጥ ልገባ ነው።
ይላል። በእጅ አይነካም።
ይቤ ጨውን ቅመሰው።
የምኑ?
የሽንኩርቱ።
እንዴ?
እሺ፣ ቀጥሎ 4 ማንኪያ ዘይት።
ትቀልጃለሽ እንዴ? ድስቱን በዘይት ማጥለቅለቅ አማረሽ? 4 ማንኪያ ዘይት ትላለች እንዴ?
እንደውም አይበቃም።
አትጨቃጨቁ። በቃ በድምፅ ብልጫ ይሁን።
በጣም ጥሩ። እሺ አንድ ማንኪያ የምትሉ እጃችሁን አውጡ። በዛብህ።
4 ማንኪያ የምትሉ።
በዛብህ አውርድ እንጂ አንተ በዛብህ።
እኔ ሁለቱም ጋር ነኝ።
አውርድ እኮ ነው የምልህ። በቃ ያው እኩል ሆነናል።
የወጡ ስራ አስተባባሪ እኔ ስለሆንኩ ድምፅ በድምፅ የመሻር መብቴን ተጠቅሜ 4 ማንኪያ የሚለው ተወስኗል።
በቃ።
ቆይ አባቢ ላስለቅሰው።
እሺ አሁን ደግሞ 4 ማንኪያ በርበሬ።
ዘሩ ቀለጠ። አንቺ 4 ማንኪያ በሚል ተለክፈሻል።
አባቢ የስራው ባህሪ ነው፣ ምንም ማድረግ አይቻልም። በጣም አሪፍ ወጥ ነው። ቤታችሁም ሰርታችሁ ብትቀምሱት በጣም ጥሩ ነው።
ምን ይበቃል እንዴ?
ብሉ በቃ።
እንዴ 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 ስጋውን አገኘሁት።
ይሄ እባክህ ሽንኩርት ነው።
እንዴ እናንተ ወጡ እኮ ጨው የለውም።
አይ ኑሯ ሆድ የሚጠላው ባዶ ሲሆን ብቻ ነው።
ማነው የሞተው?
ኧረ ገና ገና ምንም የታወቀ ነገር የለም። አቶ ሀብታሙ ገና ነው ነገሩ። ምንም የተጣራ ነገር የለም።
ምንድን ነው? ጋሽዬ ምንድን ነው?
ምንም የታወቀ ነገር የለም።
ምንድን ነው እንዴ?
ኧረ ተያዛሉ፣ ተይ ተያዛሉ፣ ተይ።
ቆይ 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 ቆይ፣ አንቺ ግን ማነሽ?
ብሌን ነኝ የሚሚ እናት።
እንዴ Hello ብሌን የሚሚ እናት። እንዴ ቆይ እናንተ ምንም አልሆናችሁም? እናንተ ጋር የተፈጠረ ችግር የለም?
ችግርማ አለ። ችግር ተፈጥሯል
እኮ ጠርጥሬያለሁ። ድሮ መች ጠፋኝ። ሚሚ ሚሚ
ዝም በል አንተ ሟርተኛ። ጤና የላችሁም እንዴ?
እንዴት? እሺ ምንድን ነው የተፈጠረው ንገሪኝ።
አንተን አይመለከትህም። አዛሉን አቅርብልኝ።
እንደሱ ነው እንዴ? እሺ እሺ፣ በቃ ዝም በሉ።
እስኪ ተወኝ ላልቅስበት።
አንቺ ደግሞ ምክንያት ነው እንዴ የምትፈልጊው? ምንድን ነው?
አለቀበት? ምንድን ነው ያለቀበት? ዘሩ ለቅሶ እንዲህ በቀላሉ ያልቃል እንዴ? ገና መች አልቅሰን ወጣልንና። ለቅሶ እኮ የራሱ ባህል አለው።
ኧረ በእናታችሁ ዝም በሉ አይቆጥርባችሁ እንዴ። መርዶ የሚባል ነገር የለም።
ምን?
የሚሚ እናት ደውላ ሚሚ እንኳን ልትሞት አልታመመችም።
እሺ ምን?
አንቺ ዝም ብለሽ ነው ስታስለቅሽኝ።
Hello ብሌንዬ፣ ምንድን ነው የሆነው? እኔ ነው የሩቅ ሰው አድርገሽ መደበቅሽ ነው ወይስ በድንጋጤ አንድ ነገር ትሆንብኛለሽ ብለሽ ሰጋሽ?
አዛሉ ተረጋጊ እንጂ እኔ ስለሞት አወራሁ እንዴ?
ብሌን ደግሞ አንደኛ በሌሊት ደወልሽ፣ ሲደመር ችግር ተፈጥሯል አልሽ። ሌሊት ላይ የተፈጠረ ችግር ይሆናል ብዬ ነዋ።
አንቺ ደግሞ ይኸውልሽ የኔዋ ሚሚ ጉድ አደረገችኛ
እኮ። ሚሚ ሚሚማ
እማማ ትልቅ ሰው ናቸው ማለት ነው የሞቱት።
ኧረ አንድ ፍሬ ህፃን ናት።
ህንፃ ወይ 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 ህንፃ ተደርምሶባቸው ነው። አይ
የምን ካላለቀስኩ ነው? ለምን ዝም ብለሽ እኔ የምልሽን አትሰሚም?
እሺ እሺ ብሌንዬ፣ ቁርጤን ንገሪኝና ልወቀው። እሺ ንገሪኝ።
እሜቴ ሚሚማ እኔም ሳልሰማ ድንገት ሳናስበው ሽማግሌ ይላካልና ላገባ ነው ተዘጋጁ አትለን መሰለሽ?
እንዴ
የወደፊት ባሌን የአሁን እጮኛዬን ካላስተዋወቅኳችሁ ብላ እርፍ።
ለማግባት ነው እንዴ?
ልታገባ ነው።
አልገባም። እኔ ከለቅሶም አልገባው እንዴ? የእናንተ ዘመድ ማለት እኮ የኔም ዘመድ ማለት ነው። ዘሩ እንዲህ ልትከለክለኝም አይገባም።
ምንድን ነው የተምታታ ነገር? አንዴ ለለቅሶ ተዘጋጁ፣ አንዴ ለሰርግ ተዘጋጁ፣ ተዘጋጁ፣ ተዘጋጁ። ምንድን ነው?
ውይ ብሌንዬ፣ እሺ እሺ እሺ፣ በቃ ቻው።
ምንድን ነው ማሚ?
ሚሚ በድንገት ልታገባ ስለሆነ ኑና ስራ አግዙኝ እኮ ነው የምትለው።
እኔ አልሄድም።
መጀመሪያውንስ ማን አለ?
ሁላችንም ማለት እኔን አያካትትም።
ከተከተው ማነው የከተከተው? ገባኝ። የሴትዮዋ ባል የህንፃውን ባለቤት ከተከተው አይደል?
የምንሄደው እኔና ሻሼ ብቻ ነው።
እንዴ ለምንድን ነው እናንተ ብቻ የምትሄዱት? ቤቱን ባዶውን ጥላችሁ?
እናንተ አላችሁ አይደለም እንዴ? ለምንድን ነው ቤቱ ባዶ ነው የሚሆነው?
ባዳ? እኔ ዘመድ ነኝ ስል ባዳ ስለሆነ አብሮ አይሄድም እያላችሁ ነው ብላችኋል አይደል?
ኧረ
ግድ የለም ግድ የለም።
እንዴ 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 እንዴ! Actress ማፊ ወዴት ነው?
ጉዳይ አለኝ ስለዚህማ ልሄድ ነው።
እና ሊሄድ ነው?
አዎ።
ኧረ እባክሽ።
ቆይ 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 ቆይ፣ አንተ ደግሞ ምን አግብቶ ነው እኔን የምጠይቀኝ?
ይኸውልሽ የኔ እህት፣ በቤት ውስጥ ከፍተኛ የሴቶች ችግር ተከስቷል። ይኸው ዘንቦብናል ማለት ትችያለሽ። ለዛውም በረዶ የቀላቀለ ዝናብ። ስለዚህ አርፈሽ ዱቅ፣ የታቲም kitchen ውስጥ።
ኧረ እባክህ።
እውነት።
እኔ ባጣ ቆይ ነኝ እንዴ?
ባጣ ቆየኝም ሆነ አግኝቼ ቆየኝ እኔን አይመለከተኝም። ክፍተቱን የመድፈን ኃላፊነት ግን አለብሽ።
ሁላችንም እኩል ኃላፊነት መውሰድ አለብን። እሺ?
ኧረ እባክሽ።
አዎ።
Kitchen ውስጥ ገብተን የጄዜ ምን ገጸ ባህሪ
አዎ። ወንዶቹ እስቲ በዚህ ጥቂት ጊዜ እንኳን ጥቅማችንና ጉዳታችን ይግባችሁ።
አይደል? አይ ጥርሴ ሞኙ አሳቅሽው። አይ ታለም አንቺም ችኮነሽ መንጠባረር አማረሽ።
አዎ ወንድም አለም፣ አይዞህ እንግዲህ በርታ፣ ጠንከር ማለት ነው።
ታተር ማለት ነው።
አዎ።
ሂጂ አባቢ አይገርምም?
በጣም። ምን ታረጊዋለሽ አለ ይቤ። ምን ታረገዋለህ?
ምንም ማድረግ አይቻልም። ብቻ ማማሰያችንን ይዘን ወስ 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 በቃ።
እካ
አቤት አቤት፣
በርበሬውን አስጣ።
በርበሬ ማስጣ? እኔ በርበሬ ማስጣው ትዬ
ምን አለበት ብታሰጣ ምን ትሆናለህ?
ምን አለበት እንዴ? ብዙ ነገር አለበት። እኔ አይሆንልኝም ትዬ እንዴ።
አቤት አቤት! አሁን በርበሬ ማስጣት የወንድ ስራ አይደለም ልትል ነው ወገኛ?
አዎ የወንድ ስራ አይደለም። ዝም በይ አንቺ ወሬኛ።
ወንድ አንተ ብሎ ወንድ በላስታ።
እሺ አሰጣለሁ ትዬ። እንዴ ኧረ ግን እንዴት ነው የሚሰጣው ትዬ?
ልክ እንዳንተ አስተኛኘት ስርር ዝርግት አድርገህ ታሰጠዋለህ። ከዛ በኋላ ደግሞ ታስጣጣ።
ቤቶች ማቃት የስላሉ
ይብዬ
እኔ ይቤ መሰልኩ እንዴ? በመሰለኝና በደሳለኝ የምናገረው
ይሄ ሚስጥር ነው። ይሄ የቤተሰብ ሚስጥር ነው።
አባቢ በቃ ተዋቸው። ሁሉንም ነገር እኔ እወጣዋለሁ።
እንግሊዝኛ ተጠራቅሞ እንፈንዳ እንፈንዳ ፈነዳ ምን እንናገራለን?
Hello፣
እንዴት አደርሽ አዛልዬ?
ደህና ነኝ ብሌንዬ። ምንድን ነው በሌሊት መርዶ ነው እንዴ?
መርዶ በይው መርዶ በይው አዛልዬ።
አይደል? ውይ ታውቆኛል እኮ።
አይደል? ታውቆሻል። ይኸውልሽ አዛልዬ ጉድ ሆንኩልሽ።
ምን?
ሚሚ።
ውይ ብሌ ሚሚ፣ ውይ ብሌ ውይ ብሌ ውይ።
አዛሉ ምንድን ነው? ምን ሰማሽ? ምን አየሽ? ሌባ ገባ? በየት በኩል አዛሉ? በየት በየት?
ሚሚ የሆነ ነገር ሳይፈጠር አይቀርም እና አባቢ እየተጯጯሁ ነው።
ምንድን ነው?
ሄደን ጠይቃቸው። አንቺ ርስቴ፣ አንቺ ርስቴ፣ አንቺ
ያዛሉ ምንድን ነው የምትይው? ኧረ እባክሽ
አባቢ ምንድን ነው? ምንድን ነው?
እኔ
ምንድን ነው? ምን ሆናችሁ ነው? ምንድን ነው የሚያጫጫችሁ?
ሚሚ እኮ ምን አዛሉ እንዴት አይነት ነገር ነው? እንዴ? አዛሉ ኧረ እባክሽ እንዴ እንዴት ነው ነገሩ? አንድ ነገር በሏት እንጂ።
Hello፣ ራስሽ ደውለህ ማነት ያለሽ እንዴ?
ማነህ አንተ? አዛሉ ለምንድን ነው ስልኳን የማታነሳው?
መርዶ ላይ ነች። የደወሉላቸው ደንበኛ መርዶ ላይ ናቸው። እባክዎን ትንሽ ቆይተው ይደውሉላቸው። አዎ በቃ ሰው በዚህ ሰዓት እያለቀሰ ነው።
ማን ሞተ?
ገና አልተረጋገጠም። ሚሚ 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 ነው የምትለው። ሌላ የደረሰኝ መረጃ የለም።
እንዴ ኧረ እባክሽ አዛሉ ቆይ እስቲ ወይ እንዴ አዛሉ ምንድን ነው የምትይው? በቃ ቆዩ እሺ
የማን ለቅሶ ነው? ማን ነው የሞተው?
እ?
ንገሩኝ እንጂ ፈራሁ እኮ ደነገጥኩ እኮ። ማን ነው?
እንዲያ ነው እትዬ?
አዎ እንደዛ ነው። ከየ አስጣ እሺ
እሺ።
አስጣ።
እ? እንዴት ነበር የምተኛው? Wow! መጀመሪያ እንዲህ ወስዳለሁ። ዋ! እንዲህ እዘረጋለሁ። ለጥቆ ለጥቆ እንቅልፍ እንዲመጣ ለጥቆ።
ሰላም። ይሄ ሁሉ በሰላም ባልትና በጥራት በተመረቱት አንደኛ ደረጃ በርበሬ ወይም የዶሮ በርበሬ፣ ምጥን አተር ሽሮ፣ የጉራጌ ሚጥሚጣው፣ ቡላው፣ ሽምብራ ዱቄት፣ ባቄላ ዱቄት ከ32 አይነት በላይ የባልትናና የቅመማ ቅመም ውጤቶች ያመርታል።
በክልል ከተሞች፣
በሱፐርማርኬትና በየሱቆች፣ ከኢትዮጵያ ውጭም ኢትዮጵያውያን ባሉበት ሁሉ ሰላም ባልትና አለ።
በአዲስ አበባ
መርካቶ ሸማተራ ከ24 ሰዓት አገልግሎት ጋር፣ በተጨማሪም መገናኛ ከእናት ባንክ ፊት ለፊት እንዲሁም በሳሪስ አዲስ ሰፈር ከቶታል ገባ ብሎ አዲስ መደብር ከፍተናል። በቅርቡ በቄራ አካባቢ ይጠብቁን።
ሰላም ባልትና ሰላም ለሁላችን።
ለጾም ለፍስክ ሰላም ባልትና ነው ምርጫችን።
እስቲ ሻይ ቅጂ።
ራስ አትቀዳም?
እንዴ ዛሬስ ጫን ያለው ነው። ጭራሽ አንቺም ትጠብሪያለሽ ሴት ሆነሽ። ኧረ እቀዳለሁ እቀዳለሁ እያለው ሲያንሳና ወዴት ነው የምትነሳው? አንተ የበላበትን ማን ያነሳልን?
ምን ችግር አለው? እነሱ አሉ አይደል?
ማን የበላበትን ማን ያነሳል? ተመለስና አንሳ።
ምን አለበት እቺን አንድ ሰዓት ለማንሳት?
ርስቴ በሉ እቃውን አነሳሱና አጥባችሁ በወግ በወግ አድርጋችሁ አስቀምጡት። እኔ የሆነች ትንሽ ቀጠሮ ስላለችኝ ደርሼ እመጣለሁ። እሺ?
እሺ አባቢ።
አባቢ ማን የበላበትን ማን ያነሳል አላልክም? እናንተ የበላበትን ለሞራላችን ስትል እንኳን አታነሳው።
ነው ነው።
ያው አዎ።
ጥሩ። እቺን አንድ ሳህን አንስቼ ማጠብ ያቅተኝ እንደሆነ ታያለህ።
አባቢ ተወና ሂድ። ያንተን ፋንታን ያጥባለሁ። አንተ እኮ ብዙ ጉዳይ አለ፣ ስራ፣ ስንት ነገር። ይህ ምን አይነቱን አይምሮ የሌለው።
ደግ አደረኩ። እሰይ አባቢ ዝም ብለህ ትሄድና
ዝም ብለህ ትሄድና ይላል እንዴ? እና እየጮኩ ልሂድልህ እንዴ? ምን ይላል?
በዛብህ፣ አባቢ ሰርቶ ካላመጣ አንተ ምን ትበላለህ? እሺ ሌላው ቀርቶ በአንተ ስንፍና እንኳን እግርህን ውሃ ውስጥ ዘፍዝፈህ ለመቀመጥ አባቢ መስራት አለበት እኮ። ምን ይላል አባቢ? ተወና ሂድ አንተ። ያንተን ፋንታ እኔ take care አደርጋለሁ።
ኧረ ተይ ርስቴ እንደምታድጊውኝ፣ ኧረ ተይ take care። አሁን እኔ አነሳለሁ አጥባለሁና ጥንቃቄ መውሰድ ምን ያገናኛቸው? Take care እኔ
እንዴ take care በዛብህ፣ take care ን እንዳይሆን ጥንቃቄ መውሰድ ያልከው።
እንክት።
እኔ ምን
አሀ፣ ለካ እናንተ የሴቶችን ስራ መስራት ጀመራችሁ አይደል?
ዛሬ ብቻ ነው ዛሬ።
በሬ? አሃ፣ እለቅሶ ቤት በሬ ለመውሰድ አሰብክ? ታዲያ ዋጋው አይወደድብህም እንዴ?
በሬ እኔ አልኩኝ አሁን ወጣኝ ስለ በሬ። ደግሞ ለቅሶው ስህተት ነው፣ የተሳሳተ መረጃ። ሰርግ ነው ሰርግ።
እ? በግ? አሃ፣ በግ ልትወስድ? አዎ፣ ዋጋው እሱ ይሻልሃል።
አባቢ ለምን በሚሰሙበት መንገድ ቀስ ብለን አናወራም? በቃ ድምጻችንን ቀነስ።
መቀስ መቀስ ደግሞ ለቅሶ ቤት ምን ይሰራል?
አባቢ ለምን እሳቸውን ትተን ብቻችንን እዛ ጋ ሄደን አናወራም?
ለምንድን ነው እኔን ጥላችሁኝ የምትሄዱ? ምን አጠፋሁ? ምን በደልኩ?
አይ መግባባት አልቻልንም ብለህ ይሆናላ።
ለምንድን ነው የማንግባባው? አንድ አይነት ቋንቋ አይደለም እንዴ የምንነጋገረው? ምንድን ነው ችግሩ ልጄ?
ኧረ ምንም ችግር የለም። ችግርማ የለም
እኮ።
ባኮ? የምን ባኮ?
አረ እንዴት ነው ነገሩ? እንዴ ቁርስ የለም እንዴ? አጥወለወለኝ እኮ።
ኤይ ተነሽና ስጪው።
ራስ ስጠው።
ራስ ስጠው። ከመቼ ጀምሮ ነው ወንድ ልጅ መሶብ ከፍቶ እንጀራ የሚሰጠው?
እውነቱን ነው ቅመም ዋ ተነሽና ስጭኝ እንጂ።
የራስ ጉዳይ፣ ከፈለግክ አትብላ።
የራስህ ጉዳይ። አሃ፣ እንዴት ነው ነገሩ? ይሄ ገና እግራቸው ወጣ ተማለቱ።
እንግዲህ ምን ታደርገዋለህ? በቤት ውስጥ ያለችው አንጋፋ ሴት እሷ ነች። እሷም ቢካለች ደግሞ ራስ ወስደህ ብላ። በቃ።
እኔን ነው?
አይ እኮ ነው።
ጥሩ ሞሰቡንስ እሺ ፈራ ተባ እያልኩ ልሞክረው። ወንድ ልጅ እንዴት ድስት ይከፍታል?